الله والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وأصحابه ومن اهتدى بهداه إلى يوم الدين وبعد. እንግዲህ በአላህ ስብሓነሁ ወተዓላ ፍቃድ ለረመዳን ወር ደርስ ከቆመ በኋላ ዛሬ የመጀመሪያው ደርሳችን ወይም ፕሮግራማችን ይሆናል። ካቆምንበት ስንነሳ ያው ኪታባችን ሸርህ አልዐቂደቱል ዋሲጥያ የሚለው ኪታብ ነው። ሼኽ ልእስላም እብኑ ተይሚያ ያዘጋጁት ኪታብ ነው እና ይህን ኪታብ ነው ካቆምንበት እንነሳለን። ካቆምንበት ስንነሳ ምን ይላል? ثم رسله صادقون مصدوقون بخلاف الذين يقولون عليه ما لا يعلمون። ያው ዋናው የነበርንበት ርዕስ በአላህ ስብሓነሁ ወተዓላ ማመን አለብን ከሚለው ጋር ተያይዞ በአላህ ስብሓነሁ ወተዓላ ማመን አለብን ሲባል በምን መልኩ ነው የሚለውን ነገር አየን። بدون تكييف ولا تمثيل وبدون تحريف ولا تعطيل በሚል አየን። ከዛም አላህ ليس كمثله شيء وهو السميع البصير የሚለውን አየን። አህለ ሱና ወልጀማዓ የአላህ ስብሓነሁ ወተዓላ ስምና ባህሪያትን ሲቀበሉ ያላቸውን መሰረታዊ ሐሳቦችን አነሳንና ከዛ ቀጥሎ ምን ይላል? ثم رسله ከዚያን ምናምነው የአላህ ስብሓነሁ ወተዓላ መልእክተኞቹ ሳዲቁነ እውነተኞች ናቸው። እውነተኞች ናቸው ማለት አይዋሹም። ይሄ በዚህ እናምናለን ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው ብለን ስንቀበል ከዚሁ ጋር ተያይዞ የተቀበልነው ምን አለ? እውነተኛ ናቸው፣ አይዋሹም፣ የሚናገሩት ሁሉ ሐቅ ነው ብለን እንቀበላለን ነው። መስዱቁን ማለት ደግሞ ታማኞችም ናቸው። ሰውም የተቀበላቸው ያመናቸው አላህም አምኖ የላካቸው ናቸው ብለን እናምናለን። ቢኺላፊ በተቃራኒ አለዚነ በእነዚያ ሰዎች የቁሉነ ከሚናገሩ ሰዎች ዐለይሂ በአላህ ላይ ማላ ያዕለሙን የማያውቁትን ነገር በአላህ ላይ ከሚናገሩ ሰዎች ተቃራኒ ናቸው የአላህ መልእክተኞች ነው። ማለት የአላህ መልእክተኞች ስለ አላህ የሚናገሩት ሁሉ ሐቅ ነው፣ እውነት ነው ነው። ጀይ አሸርሕ ወደ ሸርሑ ስንገባ ثم ከዚያ ይላል ሩሱሉሁ የአላህ ስብሓነሁ ወተዓላ መልእክተኞች صادقون مصدوقون هذا عطف على قوله فإنه أعلم بنفسه ከሚለው ጋር የተያያዘ ነው። عطፍ ማለት የተያያዘ على قوله ከዚህ ንግግር ጋር ምን ከሚለው فإنه እሱ አይ አላህ أعلم የበለጠ አዋቂ ነው بنفسه ስለራሱ ከማንም በላይ የበለጠ አዋቂ ነው አለ። ከዚያስ ሩሱሉሁ የአላህ መልእክተኞች ከዛ ጋር የተያያዘ ነው። የአላህ መልእክተኞች ያውቃሉ፣ ሳዲቁን እውነተኞች ናቸው ስለ አላህ በሚናገሩት ነገር ኢላ አኺሪ ይላል። ኢላ ማለት እስከ መጨረሻው ማለት ነው። አስድቁ ስድቅ ማለት ሙጣበቀቱል ኸበሪ ሊልዋቂዕ ስድቅ ብሎ ማለት ሙጣበቀቱል ኸበሪ ሊልዋቂዕ አንድ ዜና ኸበር ወሬ ከተጨባጩ ጋር ገጥሞ ከተገኘ ያ ነገር ስድቅ ይባላል፣ እውነት ነው ማለት ነው። ከዋቂዑ ከተጨባጩ ጋር ገጥሞ ከተገኘ አንድ ዜና የሰማ ወሬ የምንሰማው ነገር ካለው ተጨባጭ ጋር ከገጠመ ስድቅ ነው። አይ ሳዲቁነ የአላህ መልእክተኞች እውነተኞች ናቸው ፊማ አኽበሩ ቢሂ በተናገሩት ነገር ዐንላሂ ተዓላ ስለ አላህ ስብሓነሁ ወተዓላ በተናገሩት ነገር የርሐሙከላህ እውነተኞች ናቸው ብለን እናምናለን። መስዱቁነ ማለት መስዱቁነ ታማኞችም ናቸው፣ ታምነዋል። አይ ማለትም ፊማ ያእቲህም ሚነል ወሕይ እነሱ ጋር ወይም ሳዲቁነ በራሳቸው ታማኝ ናቸው። መስዱቁነ የሚያመጡትን ነገር በእምነት የተወሰደላቸው ነው። ያመጡት ነገርም ተቀባይነት አግኝተዋልም ነው። አይ ማለትም ፊማ ያእቲህም በሚመጣላቸው ነገር ሚነል ወሕይ ወሕይ ከአላህ ዘንድ በሚመጣላቸው ወሕይ ቢዋሰጠት መላኢከቲ በመላኢካዎች አማካኝነት የሚመጣላቸው ወሕይ እውነት ነው። እነሱም እውነተኛ ናቸው። መስዱቁነ የሚያመጡትን ነገር እውነት ነው ነው። እውነተኛ የሚናገረው እውነት ነው ነው። ሊአነሁ ምክንያቱም እውነት ነው ብለን የምንለው እነሱ ያመጡት ነገር ምን ዒንዲላህ ከአላህ ዘንድ የመጣ ስለሆነ ነው። ላ የንጢቁነ አይናገሩምና እነሱ አኒል ሀዋ በስሜታቸው በልብ ወለዳቸው አይናገሩም። ስለዚህ እነሱም እውነተኛ ናቸው። በሚናገሩትም ደግሞ እውነት ነው፣ የሚናገሩትም እውነት ነው፣ ሰው የሚቀበለው ነው። ወሃዛ ይህ ተውሲቁን ለማጠናከር ነው። ሊሰነድ ሩሱሊ ዓለይሂም ሰላቱ ወሰላም የአላህ መልእክተኞችን ሰነድ መረጃ ለማጠናከር ነው። ፈቀድ ቂለ ተብሏል። በእርግጥም ለሁም ፈቀድ ቂለ ለሁም አልሐቅ ሐቅ ተነግሯቸዋል። ፈቀድ ቂለ በእርግጥ ተብሏል ተነግሯል። ለሁም ለነሱ አልሐቅ ሐቅ ተነግሯቸዋል። ማለት አላህ በጅብሪል አማካኝነት ለነሱ የተነገረው ሐቅ ነው። ሐቅ ተነግሯቸዋል። ወበለጉሁ ያ የተነገራቸውንም ሐቅ አድርሰውታል። ሊልኸልቅ ለፍጥረታት አድርሰዋል፣ አልደበቁም። ፈየጅቡ ግድ ይላል ቀቡሉ መቀበል ማ ወሰፉ ላህ አላህን በገለጹ አላህን የገለጹበት ነገርን መቀበል ግድ ይላል። ፈየጅቡ ግድ ይላል ቀቡሉ መቀበል ማ ነገር ያን ነገር ወሰፉላህ አላህን የገለጹበት ቢህ በዚያ አላህን በገለጹበት ገለጻ መቀበል ግድ ይላል። ፈሁም እነዚህ አላህ መልእክተኞች ቢኺላፍ ለዚነ ከነዚያ የነዚያ ተቃራኒ ናቸው። የቁሉነ ዐለይሂ በአላህ ላይ ከሚናገሩ ሰዎች ማ ላ ያዕለሙ ማያውቁትን ነገር በአላህ ላይ ከሚናገሩ ሰዎች ተቃራኒ ናቸው የአላህ መልእክተኞች። አይ ማለትም ቢኺላፍ ለዚነ በእነዚያ ሰዎች ተቃራኒ የቁሉነ በሚሉ ዐለላሂ በአላህ ላይ ቢላ ዒልሚን ያለ እውቀት በመሰለኝ ነው የሚናገሩት። ስሜታቸውን ነው የሚናገሩት። አያውቁም። በመረጃ አይደለም፣ በደሊል አይደለም። ፊ ሸርዒሂ በአላህ ሸሪዓ በሙሉ፣ ወዲኒሂ በዲኑ በሙሉ፣ ወፊ አስማኢሂ በስሞቹም፣ ወሲፋቲሂ በባህሪያቶቹም መረጃ በሌላቸው ደሊል በሌላቸው ነገር የመሰላቸውን ከሚናገሩ ሰዎች የአላህ መልእክተኞች ተቃራኒ ናቸው። በል ኧረ እንዲያውም ይልቁም እነዚያ ተቃራኒዎቹ ቢሙጀረድ ዙኑኒህም በዘናቸው ብቻ ነው፣ በግምታቸው ብቻ ነው የሚናገሩት። ቢሙጀረድ ብቻ ዙኑኒህም በግምቶቻቸው ብቻ ነው የሚናገሩት። ወተኸዩላቲህም በመሰለኞቻቸው በመሰላቸው ኸያል ማለት እንዲህ ይመስለኛል እንደ ሳይሆን አይቀርም ምናልባት በምናልባት ማለት ኸያል በግምት በምናልባት ነው የሚናገሩት። እንኳን መረጃ ሊሏቸው ይቀርና አው ወይም ዙኑንና ኸያል ማለት ከዓቅልም የራቀ ነው ማለት ነው። ከሎጂክም የራቀ ነው ማለት ነው። መሰለኝ ነው። ቢጠናና ቢያወጡት ቢያወርዱት እንኳን ራሳቸው ይቃወሙታል ያን ነገር። ግን ዝም ብሎ ኸያል ግምታዊ መሰለኝ የሆነ ነገር ነው የሚናገሩት። አው ወይም ቢማ የተለቀውነሁ ቢማ በነገር ነው የሚያወሩት፣ የተለቀውነሁ በሚቀበሉት ነገር መነሻቸው ማለት ነው። አንድም በመሰለኝ ነው፣ ካልሆንም ደግሞ በሚሰሙት ወይም በተቀበሉት ነገር ያወራሉ። አን ሸይጣን ከሸይጣን በመጣላቸው ነገር ተንተርሰው ነው የሚናገሩት። ከልሙተነቢኢነ አልከዘባ እንደ ውሸታም ነቢያቶች። ሙተነቢእ ማለት ስለ ወደፊት ትንቢት የሚናገሩ ማለት ነው። ሙተነቢእ ወደፊት እንዲከሰታል፣ እንዲህ ሊሆን ይችላል እያሉ ዕልመል ገይብ የሩቅ ነገርን አውቃለሁ ባዮች እንደሚናገሩት፣ ያው እነዚያ የሩቅ ነገርን አውቃለሁ ባዮች የሚናገሩት ከጅን ከሸይጣን ጋር በተያያዘ መረጃ ነው። ሸይጣን አንድን እውነታ ሰርቆ ይሰማና ከዛ ለጠንቋዮቹ የሩቅ ነገር አውቃለሁ ለሚሉት ሰዎች ያስተላልፍላቸዋል። እነሱ ደግሞ 99 ውሸትን ቀላቅለውበት ለህዝቡ ያወራሉ። እነዚህ የውሸታም ተንባዮች፣ የውሸት ትንቢት ተናጋሪዎች ማለት ነው። ስለ ወደፊት ነገር ያለ አላህ የሚያውቅ ማንም የለም። ትንቢት የሚናገር ማንም የለም። አሁን በተለይ ሙስሊም ባል ካልሆኑ ወገኖች ብዙ ትንቢት ተናጋሪ፣ ትንቢት ተናጋሪ፣ ትንቢት ተናጋሪ የተባለ ብዙዎች ያጭበረብራሉ። ስለ ወደፊት ማንም ያውቅ የለም። ወላ ያዕለሙ ልገይበ ኢለላህ ነው። የሩቅን ነገር ያለ አላህ ማንም አያውቅም ነው። ሩሱሎቹ አንቢያዎቹ በነበሩበት ዘመን ደግሞ አላህ አሳውቋቸው፣ ለአንቢያዎቹ ለሩሱሎቹ አላህ አሳውቋቸው ያሳወቃቸውን ያህል ብቻ ይናገራሉ። እሱም ከኛ አይደለምም ይላሉ። ቁል ላ አዕለሙ ልገይብ ይላል ነቢዩ ስ ሰለም፣ እኔ የሩቅ ነገር አላውቅም ብሎ በግልጽ ተናግሯል። ቁል የሩቅ ነገርን ያለ አላህ ማንም እንደማያውቅ ተናገር ብሏቸው ተናግሯል። ወለው ኩንቱ አዕለሙ ልገይበ ለስተክተርቱ ምን አልኸይር፣ የሩቅ ነገርን ማውቅ ቢሆን ኖሮ ብዙ ኸይር በሰራው ነበር፣ ግን አላውቅም ብለውም ተናግሯል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ እነዚህ የሩቅ ነገርን አውቃለው የሚሉ ግለሰቦች ይህን አባባል ወይም እናውቃለን ብሎ የሚናገሩትን ነገር ከሸይጣን ነው የሚወስዱት፣ ከጅን ነው የሚወስዱት። ያን መነሻ አድርገው ነው የሚናገሩት እንጂ ምንም እውቀት የላቸውም፣ እውነታም የለውም ነው። ጀይድ። ወልሙብተዲዓ ቢድዓ የሚሰሩ ሰዎች፣ ወዘናዲቃ ዝንዲቆች። ዝንዲቅ ማለት በቃ ምንም ህግና ስርዓት ማይገዛቸው በመሰለኝ ብቻ የሚኖሩ ማለት ነው። እነሱ የሚያወሩትን ነገር ተከትለው ነው የሚናገሩት ነው። ወሰሐራ ጠንቋዮች፣ ወልኩሃን የሩቅ አውቃለሁ ባዮች፣ ወልሙነጅሚነ ኮከብ ቆጣሪዎች፣ ኮከብ እያዩ ዝናብ እንዲዘንባል አይዘንብም፣ በዚህ ወር ነው የተወለድከው፣ ይሄ እድል ይገጥማል፣ እንደዚህ ባዮች፣ ወዑለማ እሱ እንዲሁም መጥፎ ዑለማ ተብዬዎች፣ ዑለማ በሚል ማዕረግ የሚጠሩ መጥፎ ግለሰቦች እየጠመዘዙ ያግቷቸዋል ለሌሎች። ሌሎች ያንተን ተርሰው እከሌ ሼኽ እንዲህ ብሏል፣ እከሌ ዓሊም እንዲህ ብሏል እያሉ ይናገራሉ። ቁርአን ውስጥ አለ የለም፣ ሐዲስ ውስጥ አለ የለም። ታዲያ ከየት መጣ? እከሌ ሼኽ እከሌ ዓሊም ይላል። እነዚህ ሼኽ ዓሊም የሚባሉት በቁርአንና በሐዲስ የሌለን ነገር የመናገር መብት የለውም። ሲጀመር ዓሊም በቁርአን የሌለ ነገር አይናገርም። በሐዲስ የሌለ ነገር አይናገርም። በቁርአን በሐዲስ የሌለን ነገር ያለ አስመስሎ ከተናገረ ሲጀመር ዓሊም አይባልም። እንደዚህ አይነቱ ነው ዑለማ አሱ የሚባሉት። ከማ ቃለ ተዓላ አላህ ብሎ እንዳለው ፊል አያቲ በአንቀጾች ውስጥ በምን ሱረቱ ሹዓራ ሚን 221 ከ221 እስከ 223 እስከ 223 ያሉ የቁርአን አንቀጾች ላይ አላህ እንደጠቀሰው ይላል። አላህ ምን ይላል? ሀል ኡነቢኡኩም አልነግራችሁም እንዴ ልንገራችሁ፣ على من تنزل الشياطين ሸይጣኖች በእነማን እንደሚወርዱ እንደሚሰፍሩ ማጋር እንደሚከማቹ እንደሚገኙ። تنزل ሸይጣኖች ይወርዳሉ። على كل أفاك أثيم على كل በሙሉ أفاك ቀጣፊ أثيم ወንጀለኛ በሆነ ሁሉ ውሸታም በሆነ ሁሉ ሸይጣን ይሰፍርበታል ይላል። يلقون السمع እነዚህ ሸይጣኖች ጆሮአቸውን ጣል አድርገው ይከታተላሉ ከአላህ መመሪያ ወደ መላኢካዎች ሲተላለፍ። የዛኔ يسترقون السمع ሰርቀው ያደምጡና አንዷን እውነት ለጠንቋዮቻቸው ለውሸተኞቻቸው ያስተላልፋሉ። እነሱ ደግሞ አንዷን ይዘው ሺህ ውሸትን ጨምረው ያወራሉ። ወአክሰሩሁም አብዛኛዎቻቸው ካዚቡን ቀጣፊዎች ናቸው፣ ውሸት ነው የሚያወሩት። ስለዚህ አይታመንም፣ ጅን አይታመንም፣ ሸይጣን አይታመንም። ለምን? ወአክሰሩሁም ካዚቡን አብዛኛው ውሸታም ነው። ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ስለ ሸይጣን ሲገልጹ ምናሉ? ሰደቀከ ወሁወ ከዙብ። አሁን እውነት ነው የተናገረው፣ ግን ውሸታም ነው፣ ዋሾ ነው፣ በውሸት ነው የሚታወቀው። አጋጣሚ ግን አሁን እውነት ተናግሯል። ወቃለ ተዓላ በሌላም በቁርአን አንቀጽ አላህ እንዲህ ይላል في الآية 79 በ79ኛው አንቀጽ من سورة البقرة فويل ወይሎ የሚባል ጀሃነም ተዘጋጀ ወይም ወዮላቸው የጀሃነም ሸለቆ ነው ማለት للذين ለነዚያ يكتبون الكتاب መጽሐፍን ለሚጽፉ ሰዎች بأيديهم በእጆቻቸው ይጽፋሉ። ثم ከዚያን يقولون ይላሉ هذا من عند الله ይህ ከአላህ የመጣ ነው ይላሉ። አይደለም፣ ራሳቸው ነው የመሰላቸውን የጻፉት፣ ግን ገበያ እንዲያገኝላቸው ሰው እንዲያምናቸውና በደረጃ ለማግኘት ብለው ከአላህ ነው ይላሉ። ልክ አሁን አንዳንድ እምነቶች ላይ በመንፈስ ነው የሚናገረው፣ እንዲህ ብሎ ይልሃል፣ እንዲህ ብሎ ይልሻል፣ እንዲህ በል ብሎ ተናግሮኛል፣ እንዲህ ብሎ ነገረኝ፣ አሁን እንዲህ የነገረኝ ነው እያሉ ይቀጥፋሉ። ቅጥፈት ነው። እንደዚህ አይነት ቅጥፈቶች ውሸት ናቸው። አላህ ማንንም የግለሰብ አያናግርም፣ ረሱሉን ነብይ እንጂ ነብይና ረሱል የሆነን እንጂ ማንኛውንም ግለሰብ አያናግርም አላህ። ይህን አላህ በግልጽ በቁርአን ተናግሯል። ያ ነብይና ረሱል ደግሞ አሁን የለም፣ አብቅቷል። በረሱል ሰለላሁ ዐለይሂ ወሰለም የመጨረሻ ነብይነት ተዘግቷል። የነብይነት ማዕረግ የረሱልነት ማዕረግ አብቅቷል። ስለዚህ አሁን ነብይ ነን እያሉ እንደዚህ አላህ ነግሮኛል እንዲህ ብሎኛል ብሎ የሚሉት ቀጣፊዎች ናቸው፣ ነጋዴዎች፣ አጭበርባሪዎች ናቸው ነው። መርሐባ። ፈኢን ካነ አላሁ አላህ ስብሓነሁ ወተዓላ ከሆነ فويل للذين ثم يقولون هذا من عند الله الآية. فإن كان الله فإذا جيد فإذا كان الله سبحانه وتعالى ጥራትና ልቅና የተገባው ጌታችን ከሆነ أعلم የበለጠ የሚያውቅ ከሆነ بنفسه ስለ ራሱ ከማንም የበለጠ አዋቂ ከሆነ وبغيره ስለ ሌላውም ቢሆን ከማንም የበለጠ አዋቂ ከሆነ وكان እንዲሁም ከሆነ አላህ أصدق قولا እውነትን በመናገር ከማንም የበለጠ ሐቅ ተናጋሪ ከሆነ وأحسن حديثا ወሬም ንግግርም ከማንም የበለጠ ያማረ ንግግር ተናጋሪ ከሆነ من خلقه ከፍጥረታቱ በሙሉ وكان رسله የአላህ መልእክተኞቹ ከሆኑ عليهم الصلاة والسلام صادقين እውነተኞች ከሆኑ في كل በሙሉ ما يخبرون به عنه ስለ አላህ በሚናገሩት ሁሉ እውነተኞች ከሆኑ والواسطة بينهم وبين الله በእነሱና በአላህ መሃል ያለው ድልድይ ደግሞ التي تأتيهم بالوحي ወሕይን ወደ እነሱ የሚያመጣው ድልድይ من عنده ከአላህ ዘንድ ተልኮ واسطة ድልድይ صادقة እውነተኛ ከሆነ من ملائكته ከመላኢካዎች الكرام የተከበሩት መላኢካዎች ከሆኑ ከኛም እንደሚጠበቀው وجب التعويل መመርኮዝ ግድ ይላል። التعويل ማለት መደገፍ መመርኮዝ ግድ ይላል። إذن እንግዲያውስ በቃ አላህ እውነት ተናጋሪ ነው፣ መልእክተኞች እውነት ተናጋሪ ናቸው፣ ዋሲጣ እውነተኛ ነው። ይህ ሲሆን ከኛ ምን ይጠበቃል? በዚያ አቅጣጫ የመጣውን አሚን ብሎ መርሐባ ብሎ መቀበልና ያን መመርኮዝ ነው። على ما قاله الله ورسوله አላህና መልእክተኞች የተናገሩትን ላይ መመርኮዝ፣ لا سيما በተለይ በተለይ في باب الأسماء والصفات በተለይ በአላህ ስሞችና ባህሪያቶች ዙሪያ መመርኮዝ ግድ ነው። نفيا وإثباتا ስንመረኮዝና ያን ስንቀበል ደግሞ نفيا በማውገዝም وإثباتا በመቀበልም፣ نفيا በማራቅም አላህ አይገባውም፣ አላህ እንዲህ አይደለም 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 በሚሉትም ሐሳቦች መረጃችን አላህ ነው፣ ረሱል ናቸው። ወኢስባተን ነው አላህ እንደዚህ ነው፣ አላህ እንደዚህ ነው፣ አላህ እንደዚህ ነው በሚሉ ሐሳቦች ላይ መመርኮዚያችን አላህና ረሱሎች ናቸው። ወረፍዱ አለመቀበል፣ ማ ቃለሁ ልሙብተዲዓ የቢድዓ ሰዎች የሚናገሩትን አለመቀበል፣ ወዱላል ጠማማዎች የሚናገሩትን አለመቀበል፣ ሚመን የደዒ ልመጃዛ ሰውኛ አባባል ነው እያሉ የሚሉ ሰዎችን ሰውኛ አባባልን የሚሞግቱ ተውሳዊ አነጋገርን የሚሞግቱ በዛ ሽፋን የሚንቀሳቀሱ ፊል አስማኢ ወሲፋት የአላህ ስምና ባህሪያት ዙሪያ ይሄ ሰውኛ አነጋገር ነው ወይም የተውሶ አነጋገር ነው እንጂ ሐቂቃ አይደለም እያሉ በዚህ ይሸፋፍናሉ። ወቢነፊሃ የአላህ ስምና ባህሪያትን ሲያወግዙ ደግሞ ብሸታ ወሳኢል ነፊ በተለያዩ ማውገዣ ዘዴዎች ያወግዛሉ። ሙዕሪዲነ ችላ ብለው ወደ ጎን ትተው አማ ጃአት ቢህ ሩሱል የአላህ መልእክተኞች በግልጽ ያስተማሩትን ያመጡትን ችላ ብለው፣ ሙዕተሚዲነ ታዲያ መመርኮዣቸው እነሱ ምንድን ነው? ቁርአንን ከተዉ ሐዲስን ከተዉ መመርኮዣ ያደረጉት ምንን ነው? ዓላ አህዋኢህም ስሜቶቻቸው ላይ ነው የተመረኮዙት። ሀዋ መሰለኝና ደሳለኝ ነው የሚከተሉት። አው ሙቀሊዲነ ወይም ጭፍን ተከታዮች ናቸው። ሊመን ላ የስሉሑ ሊልቁድዋ ሊከተሉት ማይበቅ ብቁ ያልሆንን አካል የሚከተሉ ናቸው። ሊመን ላ የስሉሕ ማይበቃ የሆነ ልልቁድወት ሊከተሉት። አንዳንድ ዓሊሞች አሉ ብቃት እውቅና ያላቸው ራስን ጭፍን አድርገህ እነሱን ብትከተል ነጃ ልትወጣ ትችላለህ። ለምን የነሱ ደረጃ እስካልደረስክና በራስህ ፈትሸ አንብበህ ተረድተህ ተገንዝበህ መከተል የምችልበትን ደረጃ ላይ ካልደረስክ ተቅሊድ ልታረግ ትችላለህ። በእስላም እያንዳንዱ ሙስሊም በመረጃ ነው እምነቱን መከተል መያዝ መኖር ያለበት። ግን መረጃ ለሁሉም ሰው ቅርብ አይደለም። ሁሉም ሰው ዓሊም ሊሆን አይችልም። ግን መሆን አለበት ነው አስሉ። ተጨባጩ ግን እየሆነ አይደለም። ስለዚህ አብዛኛው ሰው ምንድን ነው? ተከታይ ነው፣ ሙቀልድ ነው አብዛኛው ሰው። ሙቀልድ ስትሆን ግን እስከ መጨረሻው እድሜ ሙቀልድ ሆኖ ለመቆየት በሙቀልድና በተከታይ በሙተቢዕ መሃል ያለው ልዩነት ምንድን ነው? ሙቀልድ ማለት መረጃ አይጠይቅም። ሸሆቹ ብለዋል፣ በቃ መርሐባ አለቀ። ሙተቢዕ ተከታይሳ ሸሆቹ እንዲህ ብለዋል፣ መረጃው ምን ጠቀሱ ይላል። ተከታይ ሙተቢዕ ኢትባዕ ማለት ምን አሉ መረጃው? አንተ ስለ መረጃ ምን አገባ? ሸሆቹ እኮ የተናገሩት። ማነው እንደዚህ የሚለው? ሙቀሊድ ጭፍን ተከታይ ይባላል። መረጃ የሚጠይቅሳ ጭፍን ተከታይ አይደለም፣ ተማሪ ነው የሚባለው። ተማሪ መረጃ ነው የሚጠይቀው። ሼኾቹ አንድ ሲሉት ምንድነው? ከቁርአን ደሊሉ፣ ከሐዲስ ደሊሉ፣ ሐዲሱ ሰሒሕ ነው፣ ማነው የዘገበው? ማነው በዚህ መልኩ የፈሰረው? ከየት ነው የመጣው? ከዚህ ጋር ቢጋጭስ፣ ከዛ ጋር ቢጋጭስ፣ ከዚህ ጋር ይመሳሰላል፣ ከዛ ማስረጃ ጋር እንዲህ ያለ የሚጠይቅ እና የሚረዳ ሙተቢዕ ይባላል፣ ተከታይ። ይህን አላህ በቁርአን አወድሶታል። والذين جاءوا من بعدهم والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان ተከታዮች ብሎ አላህ አወድሷቸዋል። رضي الله عنهم ورضوا عنه ብሎ አላህ አወድሷቸዋል። ስለዚህ እያንዳንዱ ሰው ወደዚህ መጓዝ መቻል አለበት። በቃ መረጃን እየጠየቀ قل هاتوا برهانكم እያለ መጓዝ አለበት። ተጨባጩ ግን ለሁሉ ሰው አይሳካም። ሙቀሊድ የሚባለው ማን ነው? ደሊል አይጠይቅም። ደሊል ቢነገረውም አይገባውም። አላህ በቁርአኑ በዚህ ሱራ በዚህ አንቀጽ ላይ እንዲህ ብሏል ቢባልም ዝም ተብሎም ይህ ነገር ይፈቀዳል አላህ ነው ያለው ቢባልም ለውጥ የለውም እሱ ዘንድ። የቁርአኑን ሱራ ጠቅሰህ አያቱንም አንብበህ አንቀጹን ቁጥሩን ጠቅሰህ መናገርና ዝም ብለህ አላህ እንዲህ ብሏል ብሎ ማለትህ ወይም ደግሞ አላህም ሳታነሳ ይህ ነገር አይፈቀድም ብትለው ለውጥ የለውም ለሱ። ሁሉም እኩል የሆነበት ሰው ደግሞ ሙቀልድ ይባላል። ይህ የሚሆንበት ምክንያቶች ይኖራሉ። አንድ የሚያስተምረው ሰው ከማጣት፣ ክታብ ከማጣት፣ ጃሂል ከመብዛት፣ ዓሊም ከማነስ የተነሳ እንደዚህ አይነት ዝም ብሎ የሚቀበሉ ሰዎች ይኖራሉ። እነዚህ ሙቀልድ ይባላሉ። እንደ እስላም አስተምህሮ አይበረታቱም። እነዚህ ግን የመጨረሻ አማራጭ ስለሆነ ከዚህ ውጭ አማራጭ ስለሌላቸው X አይደረጉም፣ ግን አይበረታቱም። ከተቅሊድ ወጥቶ ደሊል ወደ ማወቅ ዒልም እየጨመረ እየጨመረ ዒልም እውቀቱን እያሳደገ እያሳደገ መሄድ አለበት እያንዳንዱ ሰው። ይህ ነው በእስላም እስላም ያበረታታው። ታዲያ አሁን ክታባችን ምንድን ነው የሚለው? አንተ በጭፍን የምትከተላቸው ሰዎች ያው X አይደረግም ብለናል። በተቅሊድ በጭፍን መከተል ዑዝሩ ላለው ሰው፣ ለሁሉ ሰው አይደለም። የመማር አጋጣሚው እድሉን ለላገኘ ሰው በጭፍን ሊከተል ይችላል። ግን የምትከተለው ማን ነው? የምትከተለው ማን ነው? አቅልህ እንኳን ሊለየው የሚችለው ጥሩነቱን የሚቀበል መሆን አለበት። ከኔ ጥሩ ነው፣ አላህን ይፈራል፣ ደህና የአላህ ባሪያ ነው፣ በጥቅም ለጥቅም አይሸነፍም፣ ለአዱንያ አይሸነፍም። እንደ logic በሆኑ አላህ በሰጠህ አቅል አመዛዝን እከሌስ ጎበዝ ነው ብለህ የምትለው አካል ሊሆን ይገባል እንጂ ዝም ብሎ በጥቅም የሚለወጥ፣ ዛሬ ጠዋት አንድ አቋም አንጸባርቆ ከሰዓት ሌላ አቋም ያንጸባርቅ፣ በሌላ ጊዜ ሌላ የሚሆን የሚገለባበጥ አይነትም በጭፍን ቢከተል አይረባም፣ ዋጋ የለውም። አንድ ሁለተኛ፣ በጭፍን አንተ የምትከተለው ሰው ደሊል ቢጠቅስልህም ደሊሉን አንተ ባትረዳውም እሱ ግን እየጠቀሰ የሚናገር መሆን አለበት። አላህ እንዲህ ብሏል፣ ረሱል እንዲህ ብለዋል፣ ቡኻሪ የዘገበው ነው፣ ሙስሊም የዘገበው ነው። ለአንተ ምንም ማዕና ላይኖረው ይችላል። ቡኻሪ ሙስሊም ሲባል ለምን ማረጋገጥ አትችልም? ግን የምትከተለው ሰው እንዲህ እያለ የሚናገር ሰው ሊሆን ይገባል። በዕልሙ በቃ የታወቀ፣ በተቻለው መጠን ለተከታዮቹ መረጃን የማስጨበጥ ጥረት የሚያደርግ አይነት ሰው ሲሆን ይህን ሰው በጭፍን ብትከተለው እንኳን ሊያዋጣ ይችላል፣ ሊያዋጣ ይችላል። ለምን? አሰጣጡ አያያዙ ያማረ ነው። ግን ይሄ መረጃ ማይጠቅስ በፍልስፍና የሚናገር፣ ሼሆቹ እንዲህ ብለዋል። አሁን ሰሞኑን የምትሰሙት ነገር ኢትዮጵያ መሻይኾች፣ ኢትዮጵያ መሻይኾች፣ ኢትዮጵያ መሻይኾች ምን ማለት ነው? የሱዳን መሻይኾችስ አያገባቸው ሙስሊም አይደሉም? የየመን መሻይኾችስ ሙስሊም አይደሉም? ሙስሊም ኢትዮጵያ መሻይኽ ብቻ ነው? እንደው እስላም የሚባለው ነገር ኢትዮጵያ ውስጥ ብቻ ያለ ይመስል እንዲህ ሲያጦዙ ስታይ፣ በቃ እንደው ስታይ እንደው ብቻ ዝም ብለህ ምንም ክታብ ባትቀራ X ታደርገዋለህ። እንዴ እስላም ዓለም አቀፍ ነው። እንዴት በኢትዮጵያ ብቻ ሊገድቡት ይሞክራሉ? ክብር ለኢትዮጵያ ዑለማዎች ሲባል ለሱዳኖቹ ሳይገባቸው፣ ለየመኖች፣ ለሳዑዲውስ፣ ለግብጾስ፣ ለሶማሌውስ ክብር አይገባው? ዓሊም ዓለም አቀፍ ነው። ዓሊም ቀበለኛ ቀበሌ አይገዛውም፣ ብሔር ጎሳ አይገዛውም፣ ክልል አይገዛውም። ዓለም አቀፍ ነው ዓሊም። ለምን? ቁርአንና ሐዲስ ነው። እና የምትከተለው ሰው እንኳን ለመከተል ብቃት የሌላቸው፣ ሰው ሊከተላቸው ብቁ ያልሆኑ ሰዎች የሚናገሩትን ሰምተው ነው የሚያወሩት። እነዚህ ብቃት የላቸው፣ ውድቅ ናቸው። ና ሊመን ላ የስልሑ للقدوة من الضلال ሊከተሉት እንኳን ብቃት የሌለውን አካል እየተከተሉ ነው የሚያወሩት። ልከተለው ብትል እንኳን ብቃት የለውም። ሙቀልድ ሊሆነው እኬንን ተቅሊድ ላድርግ ብትል እንኳን ብቃት የለውም። ያን አይነት ሰው እየተከተሉ ነው የሚያበላሹት፣ ነገር የተበላሸው ነው። ለዚህ ነገሮች ወደ ቦታ ቦታቸው እንዲመለሱ ያንዳንዱ ሰው ወደ ዕልም መምጣት መቅራት፣ የአቅሙን ያህል ቅራ፣ የአቅምን ያህል ትቀራለህ። ሁሉን እውቀት በአንድ ቀን አትገበይም፣ ግን የምትችለውን ያህል እየቀራ ትሄዳለህ። ማትችለውን ትከተላለህ። ዓሊም እየመረጥክ፣ ታማኝ ዓሊም እየመረጥክ በእውቀት ታሳድጋለህ። ያላወቃቸው ነገሮች ደግሞ ካንተ በላይ የሚያውቁትን አላህ መዟል። فاسألوا أهل الذكر إن كنتم لا تعلمون። ካንተ በላይ የሚያውቁትን እየጠየቅ ምታምናቸውን ነው። የጠመጠመ ሁሉ ዓሊም አይደለም። ግልጽ ነው። እባካችሁ እንንቃ። ትልቅ ችግር አለ እኛ ሀገር። እንደው አላህ በረሕመቱ እንጂ የሚያኖረን እኛ ጋፊሎች ዝንጉ ምንም ዝንጉ ነን፣ በጣም ዝንጉ ነን። እንደው አንድ ምሳሌ እንገራችሁና ሰሞኑ የተከሰተ ነገር በእኛ አብዛኛው ኢትዮጵያ ሕዝብ አሁን አሁን እየነቃ ነው እንጂ ይሄው ነው የኛ ነገር። ምንድነው የኛ ነገር? የአክሱም ሙስሊሞች ሰሞኑን ጠቅላይ ሚኒስትር ሄደ እነሱ ጋር ስብሰባ ላይ አወያየ። ስብሰባውን የመታደም እድል ያገኘ አንድ ሙስሊም ቢሆን የመናገር እድል ያገኘ ተመርጦ የገባ ቢሆንም ማለት ነው የተናገረው ስለሌላ ነገር ነው። የመጅሊስ ተወካይ ነው የተባለው ተብሎ የቀረበው በመጅሊስ ስም ነው የገባው። ግን የአክሱም ሙስሊሞች መስጊድ የላቸውም። የመስጊድ ችግር አለ፣ የመድረሳ ችግር አለ፣ የእምነት ከፍተኛ ተጽዕኖ አለ። አይናገርም። ባርነትን ወዶ ተቀብለዋል። በቃ ምንም እኛ እንደዚህ አይነት ስሜት ያለው ነው አብዛኛው ኢትዮጵያ ሙስሊም። ቀንበሩ፣ ጫናው፣ ረገጣው በጣም ኃይለኛ ስለነበረ ተነስተዋል ሲባል ኧረ አልተነሳም፣ ተው ዝም በል እሱ፣ ይሄም ጥሩ ነው፣ ይሄም ጥሩ ነው። እንደዚህ አይነት ስሜት በእስላም ቦታ የለም። ይሄ አይነት አስተሳሰብ እስላም አያስተናግድም። እንዲህ አይነቱን አስተሳሰብ እስላም አያስተናግድም። ለዲንህ ታገል፣ እየታገልክ ሙት፣ መስዋዕት ሁን እንጂ ዲንህ በቃ አንተ ምንድን በስም እኮ አይደለም እስላም ማለት። እስላም ማለት እስላምን ልታኖረው ይገባል። ካልቻልክ ለቀህ ውጣ ነው። ሂጅራ ለምን ተደነገገ? ሂጅራ በእስላም ለምን ተደነገገ? ባላችሁበት ቦታ ዲናችሁን ይፋ ማድረግ በሙሉ መብት እምነታችሁን ማራመድ ካልቻላችሁ ለቃችሁ ውጡ። እምነታችሁን ማራመድ ወደምትችሉበት ቦታ። ይሄ እኮ ነው የሂጅራ ሐሳብ፣ ሌላ አይደለም። አላህ ባሉበት አካባቢ እምነታቸውን በነፃነት ማራመድ እየተከለከሉ እዛው ላይ ዝም ብሎ የሚቀመጡ ሰዎች ተቀምጠው ቢሞቱ ጀሃነም ይገባሉ ነው ያለው። የኢትዮጵያ ሙስሊም እንደ አላህ አሁን ነቃ ነቃ ትንሽ አለ መብት የመጠየቅ ማለት ነው። መብት የመጠየቅ እና እንደ ዲን አልእስላም ዝም ብሎ ማጨብጨብ ዝም ብሎ መኖር አይፈቀድም። በእውቀት ራስን አሳድግ፣ በኢማን አሳድግ፣ ለዲን ተንቀሳቀስ። ትልቁ ነገር ዕልም ነው። ትልቁ ነገር እውቀት ነው። ዕልም ካለ ዕልሙ ራሱ ያነቃሃል። የምታውቀው እውቀት ራሱ ያነቃሃል። ዕልም ከሌለ ግን ምንም አትነቃም። አቦን እንኑርበት ነው የምትለው። አቦን እንኑርበት እንኑርበት፣ እኛ ተመችቶናል፣ ዞር በል ከዚህ ይልሃል። ቢያውቅና ቢቀራ ግን እንዳልተመቸው ያውቅ ነበር። እና ጭፍኖችን የተከተለ ተያይዞ ጀሃነም ነው የሚገባውን አላህ ይጠብቀን። ወሊሃዛ ቃል ለዚህም ብሎ እብን ተይሚያ ረሒመሁላህ እንዲህ ይላል፣ سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين የሚለው የቁርአን አንቀጽ ጠቀሰ። አላህ ምን ይላል? سبحان ربك፣ ይሄ የአላህ ቃል ነው። አሁን سبحان ربك رب العزة عما يصفون፣ سبحان ربك ጌታ ጥራት የተገባው ይሁን። አላህ ራሱን በራሱ ያጠራል። አላህ ከጎደሎ ነገር በሙሉ የጠራ ነው። አላህ ፍጡራንን ከመምሰል በሙሉ የጠራ ነው። አላህ የራሱ የሆነ ስሞችና ባህሪያቶች ያሉት የሆነ ጌታ ነው። አላህ ረቡል ዒዛ የልቅና ባለቤት ነው። የሀያልነት ባለቤት ነው። አማ የሲፉን ሰዎች አላህን ከሚገልጹት ነገር ሁሉ የጠራ ነው። አላህ እነማን ከሚገልጹት? ጃሂሎቹ፣ አላዋቂዎቹ፣ ያለ ደሊል ያለ ማስረጃ በመሰለኝና በደሳለኝ በምን አለበት ምን ችግር አለ በሚል አባ ፍልስፍና አላህን የሚገልጹ ሰዎች ከሚገልጹት ገለጻ የጠራ ነው። አማ የሲፉን አላህን አላህ ራሱን በራሱ ባልገለጸበት ነገር አላህን የሚገልጹ ሰዎች ከገለጻቸው ከነሱ አላህን መግለጽ የጠራ ነው አላህ። ወሰላሙን ዐለል ሙርሰሊን፣ በአላህ መልእክተኞች የአላህ ሰላም ይስፈን። እነሱ ናቸው ስለ አላህ በደንብ የሚያውቁ እየተናገሩ። ወልሐምዱሊላሂ ረቢል ዓለሚን፣ ለዓለማቱ ጌታ ለአላህ ምስጋና ይድረሰው ይገባው ይላል አላህ። ፈሰበሐ ነፍሰሁ፣ አላህ ራሱን አጠራ፣ ዐማ ወሰፈሁ ብሂ አልሙኻሊፉነ ሊሩሱል፣ የአላህ መልእክተኞችን አስተምሮ የሚቃረኑ ሰዎች አላህን ከገለጹበት ገለጻ ራሱን አላህ አጸዳ። ወሰላሙን ዐለል ሙርሰሊነ፣ በመልእክተኞቹ ለአላህ ሰላም ይስፈናለ። ሊሰላመት ማ ቃሉ፣ የአላህ መልእክተኞች የተናገሩት ንግግር ሰላማዊ ስለሆነ ነው በእነሱ ለአላህ ሰላም ይሁን አለው። ሚን ነቅስ ወልዐይብ፣ ከጉድለትም ከነውርነትም የጠራ ነው የአላህ መልእክተኞች መልእክታቸው። ታማኞች ናቸው። በትክክል ተናግረዋል። ግለጹ የተባሉትን ገልጸዋል። አስተላልፉ የተባሉትን አስተላልፈዋል። ስለሆኑም ነው አላህ ያወደሳቸው ነው። ና ለዛሬ በዚህ ይብቃን። ኢንሻአላህ ምናልባት ደርስ መጀመሩን ያልሰሙ ወንድሞች እህቶችም ካሉ በቀጣይ እንቀጥላለን ቀሪውን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱህ።